አንድ ዓመት በላይ ያስቆጠረው የሱዳን ጦርነት ከተሞችን ወደ አውድ ግንባር እየቀየረ ይገኛል። ያ ብቻ አይደለም። የሱዳን ጦርነት ኢትዮጵያንም ወደ ስጋት ከቷታል። የሱዳን ጦርነት ከጀመረ አንድ ዓመት ከ4 ወራት ያስቆጠረ ሲሆን ጦርነቱ የ4.9 ሚሊዮን መኖሪያ የሆነችውን ዋና ከተማ ካርቱም ከተማን አውድሞ የዳርፉር፣ የአልጀዚራና የኮርዶፋን ግዛቶችን ጨምሮ አጥፍቷቸዋል። ያ ብቻ ሳይሆን አሁን ላይ ከሱዳን 10.5 ሚሊዮን ዜጎች ከቀያቸው ተፈናቅለዋል። ወደ 2 ሚሊዮን የሚጠጉ ዜጎች ደግሞ ወደ ጎረቤት ሀገር ተሰደዋል። ወደ ጎረቤት ሀገሮች ከተሰደዱት መካከልም ከ500 ሺህ የሚበልጡት ወደ ቻድ ሲገቡ፣ ቀሪዎቹ ከ1 ሚሊዮን በላይ ስደተኞች ደግሞ ኢትዮጵያን ጨምሮ ወደ ሌሎች ሀገሮች ነው የተሰደዱት ተብሏል። ድንበር የለሽ የሐኪሞች ማህበር ከትናንትና በስቲያ ባወጣው ሪፖርት የሱዳንን ቀውስ አሰቃቂ ነው ብሎታል። ከሀገሪቱ አጠቃላይ ሕዝብ ውስጥም 13% ከቤት ንብረቱ ተፈናቅሎ ለመሰደድ የተገደደ ነው ይለዋል። በሱዳን የጦር ሰለባ የሆኑ ከ500 ሺህ በላይ ሰዎችን እንዳከመ የሚናገረው ድርጅቱ ከሶስቱ ሱዳናውያን አንዱ በጦርነት ለጉዳት ተጋላጭ መሆኑን በአሳሳቢነት ያስቀምጠዋል። በዳርፉር ግዛት ይህ ጦርነት የብሔር ግጭትን ያስከተለ መሆኑን የሚጠቅሰው ድርጅቱ በኤልጂኒ ከተማና በዙሪያዋ ከ10 ሺህ እስከ 15 ሺህ ሰዎች ዘር ተኮር ጭፍጨፋ ተፈጽሞባቸዋል ይላል። በሱዳን ያለው ጦርነት አድማሱ የሰፋና አሰቃቂነቱ የጨመረ ቢሆንም ነገር ግን ተፋላሚ ኃይሎች ግጭቱን የማቆም አንዳችም አዝማሚያ አይታይባቸውም ተብሏል። ባሳለፍነው ታህሳስ ወር በጀነራል መሐመድ ሀምዳን ደጋሎ ሄሜቲ የሚመራው የሱዳን ፈጥኖ ደራሽ ጦር ከካርቱም አልፎ ከሱዳን ትልልቅ ከተሞች አንዱ የሆነችውን የአልጀዚራን ግዛት መዲናዋን ዋዲ ማዳኒን ተቆጣጥረዋል። በዚህ ጊዜ ደግሞ በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ከካርቱምና ከምስራቅ ሱዳን ግዛቶች አፈግፍጎ ወደ ሰሜን ሱዳን በተለይም የቀይ ባህር ወደብን ማዕከሉ አድርጓል። በወቅቱ የሱዳን ፈጥኖ ደራሽ ኃይል በርካታ ቦታዎችን ከሱዳን ጦር መንጠቁ ጦርነቱን በበላይነት ለመደምደም መቃረቡን ማሳያ ተደርጎ ቢቀርብም ነገር ግን ከዚያ ወዲህ ቢሆን በሁለቱ ተፋላሚ ኃይሎች መካከል ከባድ ጦርነት መቀጠሉ ነው እየተነገረ የሚገኘው። በሱዳን የሁለቱ ተፋላሚ ኃይሎች ግጭት ተባብሶ መቀጠሉ በጎረቤት ሀገሮች ላይ የሚያስከትለው ተጽዕኖ ከባድ እንደሚሆን ሲገመት ቆይቷል። እንደተገመተውም ሀገራችንን ኢትዮጵያን ጨምሮ ጎረቤት ሀገሮች የሚቀበሉት የስደተኞች ቁጥር እየጨመረ ይገኛል። በቻድ በሱዳን ስደተኞች መጠለያ ጭምር ግጭት ስለመዛመቱ ተነግሯል። በኢትዮጵያም ከሱዳን የገቡ ስደተኞች ስለመገደላቸው አንዳንድ የመረጃ ምንጮች ሲዘግቡ ቆይተዋል። ይህ ደግሞ የሱዳን ግጭት ወደ ጎረቤት ሀገሮች እየተዛመተ ነው የሚል ስጋትን ፈጥሯል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ሐምሌ 11 ቀን 2016 ዓ.ም በሰጡት መግለጫ የሱዳን የእርስ በርስ ጦርነት ወደ ኢትዮጵያ ድንበር እየተቃረበ ነው የሚለውን ስጋት የበለጠ የሚያጎላ ነበር። ይህ ሁኔታ በመንግስት ልዩነት ትኩረት ተሰጥቶት ጭምር በአገር አቀፍ ደረጃ ብሔራዊ ኮሚቴ መቋቋሙን፣ ጉዳዩ በጋራ ግብረ ኃይል የታየ መሆኑን ቃል አቀባዩ ገልጸው ነበር። ብሔራዊ የጋራ ግብረ ኃይሉ በሱዳን የሚገኙ የኢትዮጵያ ስደተኞች ጉዳይ ብቻ ሳይሆን ሌሎች ታሳቢ የሚደረጉ ጉዳዮችን እንደሚያጠና ሰሞኑን መዘገባችን ይታወሳል። በሱዳን በእስካሁኑ ሂደት 24 ሚሊዮን ሕዝብ ለምግብ እርዳታ ተጋላጭ ሆኗል። አንዳንድ ሪፖርቶች እንደሚጠቁሙት ከሆነ ደግሞ ጦርነቱ የ150 ሺህ ሰዎችን ሕይወት መቅጠፉን የተገለጸው። ይህ ጦርነት ከሁለቱ ተፋላሚዎች ከሱዳን ጦርና ከፈጥኖ ደራሽ ኃይል ውጪ የበርካታ ሀገሮችና ቡድኖች ጣልቃ ገብነት እንዳለበት ይነገራል። ሱዳን በውጭ ኃይሎች ተጽዕኖና ጣልቃ ገብነት በዚህ ውጊያ ውስጥ ተዘፍቃ የምትቀጥል ከሆነ ቀውሱ ወደ ሌሎች ጎረቤት ሀገሮችም ሊዛመት ይችላል የሚለው ስጋት እየጨመረ መጥቷል። እስካሁን ባለው ሂደትም በርካታ የጎረቤት ሀገሮች አሰላለፋቸውን ከመረጡ ተፋላሚ ኃይሎች ጎራ ማስተካከላቸው ይነገራል። ኤርትራና ግብጽ ከሱዳን ጦር ኃይል ወገን በመሰለፋቸው ስማቸው ይጠቀሳል። እንደ ኢትዮጵያ ያሉ ሀገሮች ከሱዳን ፈጥኖ ደራሽ ኃይል ጋር ስለመቆማቸው ሲነገር ከጀርባ የተባበሩት አረብ ኤሚሬትስ ያሉ ሀገሮች መሰለፋቸው ብዙ ሲባልለት ቆይቷል። ታዲያ ይህ ሲባል ቢቆይም ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ የሱዳን ተፋላሚ ኃይሎችን ለማስታረቅ ሲንቀሳቀሱ ታይተዋል። ጠቅላይ ሚኒስትሩ ከሰሞኑ በተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ ስለ ሱዳን መንግስታቸው የሚከተለውን አቋም አንጸባርቀው ነበር። በኃይል የያዙትን የኢትዮጵያን ግዛት ጉዳይ ያወሱት ጠቅላይ ሚኒስተሩ የሱዳን ሕዝብ ፍቅር ነው፣ ግጭት የማይወድ፣ ጎረቤት ወዳድና ሀቅን የሚወድ በሚሉ ቃላቶች በማንቆለጳጰስ ነበር ወደ ሱዳን ጉዳይ ገለጻቸው ያመሩት። የሱዳን ጦርነት መዘንጋቱን በማመልከትም ለየትኛውም ወገን ባለመወገንና ሚዛናዊ በሆነ መንገድ የሱዳንን ግጭት ኢትዮጵያ መሸምገል እንዳለባት ጠቁመዋል። ግጭቱ እያየለ ያለው በሱዳን ለም በሚባሉ ምርታማ አካባቢዎች መሆኑን በማስታወስም ሕዝቡ በጦርነትና በምግብ እጥረት ከተጎዳ ችግሩ ተመልሶ ለቀጠናው እንደሚተርፍም አንስተዋል። በእኛና በህወሓት መካከል ግጭት ሲቀሰቀስ የሱዳን መንግስት የምንጨቃጨቅባቸውን የድንበር ቦታዎች አጋጣሚውን በመጠቀም ይዞ ነበር። እኛ ያንን ቦታ መልሰን ለመያዝ ዛሬ ላይ የሰዓት ስራ ብቻ ሊሆን ይችላል። ሆኖም አሁን እነሱ ባሉበት ችግር ወቅት እኛ ያውም በውጊያ አንይዝም ብለናል። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት እየጠበቅን ነው። ይህ ለጎረቤቶቻችን የምንሰጠውን ቦታ ያሳያል በማለት ነበር የተናገሩት። ይህንን በተናገሩበት ማግስት ጠቅላይ ሚኒስተሩ ወደ ፖርት ሱዳን ከተማ በመጓዝ ከጀኔራል አብዱል ፈታህ አልቡርሃን ጋር ተገናኝተዋል። ስለ ጉብኝታቸውም ገለጻ ያደረጉት የውጭ ጉዳይ ሚኒስተሩ አምባሳደር ታዬ አጽቀሥላሴ ጦርነቱ አስታዋሽ እንዳለው ለዓለም ለማሳየት ጭምር የተደረገ መሆኑን ጠቅሰዋል። ጦርነቱ በተራዘመ ቁጥር ዞሮ ዞሮ ኢትዮጵያና ቀጠናውን የሚጎዳ በመሆኑ መፍትሄ ማፈላለግ እንደሚያዋጣ በመገንዘብ ኢትዮጵያ የጀመረችው የሰላም ጥረት ነው ሲሉ ተናግረዋል። ውድ የኤራ ጆርናል ተከታታዮች፣ እስካሁን ባለው ሁኔታ ከሱዳን ጦር ጋር ተያይዞ ይህንን ቢባልም የሱዳን ጦር ሱዳንን ብቻ ሳይሆን ኢትዮጵያን ክፉኛ እየጎዳ እንደሚገኝ በሁለቱ ድንበሮች አቅራቢያ የሚገኙ ማህበረሰቦች እየተናገሩ ይገኛሉ። በድንገተኛ በታጠቁ ኃይሎች ተደጋጋሚ ጥቃት እየደረሰባቸው እንደሚገኝ ድንበሩ አቅራቢያ ያሉ ነዋሪዎች እየተናገሩ ሲሆን፣ ጦርነቱ በዚሁ የሚቀጥል አይነት ከሆነና መንግስትም አስፈላጊውን ክልከላ በድንበሩ አካባቢ ለሚገኙ ዜጎች የማያደርግ ከሆነ ከዚህ በላይ ችግሩ የከፋ ሊሆን እንደሚችል ተነስቷል። ውድ ተከታታዮቻችን፣ ኤራ ጆርናል ወቅታዊ ጉዳዮችን ወደ እናንተ ሲያደርስ ቆይታ አድርጓል። አብራችሁን ስለቆያችሁ እናንተንም እንዲሁ ከልብ እናመሰግናለን። Subscribe፣ like፣ share እና comment ማድረጋችሁንም እንዳትረሱ። መሳይ ገብረመድህን መረጃዎችን አደረስኳችሁ። ነገ በተመሳሳይ በአዳዲስ ጉዳዮች ተመልሰን እንገናኛለን። በያላችሁበት ሰላማችሁ ይብዛ።